ሰላም ሰላም የኤስኤም ዩቲዩብ ቻናል ተከታታዮች፣ እንዴት ናችሁ? ሰላም ነው ወይ ብለናል። እንግዲህ በዛሬው ዝግጅታችን ከትምህርት ትምህርታዊ ከሆኑ ቪዲዮዎች ውስጥ ወጣ ብለን ወደ ቲክቶክ universe ነው የምንመጣው። እንግዲህ እንደምናውቀው ቲክቶክ ላይ ዱቄት እያስቀባ ያለው፣ ውሃ ውስጥ እንዲዘፈዘፉ እያደረጋቸው ያለው ነገር እንግዲህ ምንም አይደለም፣ ሌላ ያው የ gift ጉዳይ ነው። እናም እስቲ ስለ እነዚህ gift ኦች እንድናወራ እፈልጋለሁ ዛሬ። አብዛኞቻችን gift ሲሰጥ ወይም ደግሞ gift ትርጉሙን ላናውቀው እንችላለን። ማለት ሲተመን ብር ሊኖረው እንደሚችል እንገምታለን። ግን exact የሆነ ብሩን አናውቀውም። ማለት የሚሰጡት gift ኦች ወደ በጣም ብዙ ናቸው። በጣም ብዙ፣ ከ100 በላይ gift ኦች አሉና ከነዛ ውስጥ የትኞቹ expensive እንደሆኑ፣ የትኞቹ ደግሞ በጣም ርካሽ እንደሆኑ የምናውቅ አይመስለኝም። እንደዛ ሲጮሁ የሚውሉትም ቲክቶከሮች ማለት ነው ያለ ምክንያት አይደለም። ያው value ን ስለሚያውቁት ነው። ምን ያክልም ህይወትም እንደሚቀይርም በዚሁ እንድናውቅ ስለፈለግኩ ነው። እስኪ በዛሬው ዝግጅታችን እንግዲህ ስለ ቲክቶክ gift እናወራለን ማለት ነው። ዋጋቸውን ከትንሿ ጀምረን እስከ ትልቁ ድረስ እናወራለን ማለት ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናሉ Solution Master ይሰኛል። ትምህርታዊ ነክ ቪዲዮዎች የሚተላለፍበት ቻናል ነው። ስለዚህ subscribe ብታደርጉ ትጠቀማላችሁ። ወደ ዝግጅቱ። እንግዲህ ቲክቶክ gift ምንድን ነው ከሚለው ስንነሳ ቲክቶክ gift ማለት in the form of gift ገንዘብ ለምንፈልገው TikToker ወይም ሰው መስጠት እንደማለት ነው። ግን ገንዘቡን የምንሰጠው just በጥሬ ዝም ብሎ transfer በማድረግ ሳይሆን in the form of gift ነው። በ gift መልክ ገንዘብ እንደመስጠት ነው ባጭሩ። እና እነዚህ ቲክቶክ gift የሚባሉት በሌላ ስያሜያቸው virtual gifts ይባላሉ። Virtually ስለሆኑ ማለት ነው። ቀጥታ ብሩን በገንዘብ transfer ስለማይደረግ በገንዘብ እንትን ያው ገንዘብ ቢሆንም ማለት ነው virtual gifts ተብሎ ነው የሚጠሩት። እኛ ለምንፈልገው content creator ወይም ደግሞ creator ምን ለምንፈልገው ሰው ርካሽ ከሚባሉት ጀምሮ እስከ expensive እስከሚባሉት በጣም ውድ የሆኑ gift ኦች አሉ። እስከ እነሱ ድረስ መስጠት እንችላለን ማለት ነው። እንግዲህ ቲክቶክ gift ለመስጠት በመጀመሪያ personal ቲክቶክ wallet የሚባል አለ። እዛ ውስጥ ገንዘብ ሊኖረን ይገባል። ማንኛውም ሰው ለሚፈልገው content creator gift መስጠት ከፈለገ ግዴታ wallet ውስጥ ገንዘብ ሊኖር ይገባል። Personal ቲክቶክ wallet የሚባል አለ እና ምንድን ነው የሚያደርገው? እዛ ውስጥ ያለው ማለት personal wallet ውስጥ ያለው ገንዘብ coin እንዲገዛ ያደርገዋል። በዛ coin ደግሞ የሚፈልገውን gift ኦችን መግዛት ይችላል ማለት ነው። ስለዚህ የፈለገውን gift ከገዛ በኋላ ለሚፈልገው ሰው ያንን gift ይሰጣል ማለት ነው። እና እዚህ ጋር ምንድነው መርሳት የሌለብን፣ አንዴ gift ከገዛን በኋላ ማስመለስ ምናምን የሚባል ነገር የለም። አንዴ ከ wallet ውስጥ ገንዘብ አውጥተን gift ከገዛን በኋላ ማስመለስ የሚባል ነገር የማይታሰብ ነው ማለት ነው። ስለዚህ ወደ ዋናው ሀሳብ ስንመጣ ዋጋቸው ስንት ነው? የቲክቶክ gift ኦች በብዛት የሚሰጡ አሉ፣ በብዛት የምናውቃቸው አሉ፣ የተለመዱ አሉ። እንደገና ደግሞ rare የሚባሉ ደግሞ ከስንት አንድ የሚሰጡ አሉ። አስቀድሜ እንዳልኩት የቲክቶክ gift ከ100 በላይ አለ። ከ100 በላይ የሆኑ የ gift አይነቶች አሉ። ከነዚያም ውስጥ ከ0.01 ዶላር አንስቶ እስከ 500 ዶላር የሚደርሱ የ gift አይነቶች አሉ። እንግዲህ አስቀድሜ እንደነገርኳችሁ gift ለመግዛት መጀመሪያ coin ያስፈልጋል። Coin ለመግዛት ደግሞ wallet ውስጥ ብር ያስፈልጋል ማለት ነው። እንግዲህ coin ለመግዛት ምን ያክል ብር ያስፈልጋል የሚለውን ደግሞ ስንመለከት 100 coin ኦችን ለመግዛት 1.29 ዶላር ያስፈልጋል። እንግዲህ እንደነገርኳችሁ ይሄ ሁሌ common ሆኖ የሚቀጥል ነገር አለ። ገንዘብ fluctuate ስለሚያደርግ፣ እንደገና inflation የሚባል ነገር ስላለ ይሄ በዚህ ዋጋ ሊቀጥል አይችልም። ግን አሁን current ባለው ያለውን ዋጋ ነው የምነግራችሁ። ምን ያክል ዋጋቸው ምንድነው የሚለው ነገር እንድታውቁ ስለምፈልግ ነው። So 100 coin ለመግዛት 1.29 ዶላር ያስፈልጋል። 500 coin ለመግዛት 6.49 coin ያስፈልጋል። 1000 coin ለመግዛት 13.5 ዶላር ያስፈልጋል። 2000 coin ለመግዛት 27 ዶላር ያስፈልጋል ማለት ነው። አሁን እንግዲህ gift ኦቹን ገዝተናል ብለን፣ coin ኦቹን ገዝተናል ብለን ብናስብና gift ደግሞ መግዛት ብናስብ የ gift ኦችን ዋጋ ደግሞ እስኪ እንመልከት። እንዳልኳችሁ በጣም ብዙ አይነት የ gift አይነቶች አሉ። ግን ከነዛ ውስጥ common የሆኑትን ነው አለፍ አለፍ ነው፣ መቶችንም አንዘረዝርም። ግን common የሚባሉት እናያለን። እንደገና ደግሞ ከትንሹ እስከ ውድ እስከሚባለው ድረስ እናያለን ማለት ነው። ስለዚህ ከትንሹ ስንጀምር ትንሹ የቲክቶክ gift ዋጋው 0.01 ዶላር ነው። እንግዲህ ወደኛ ስንቀይረው አሁን ባለው ዋጋ ማለት ነው። ያው ዶላር እንግዲህ በእኛ 57 ብር ነው አሁን ባለው፣ ሌላ ነገር ሳይጨምር፣ ያው ሌላ ሌላ ነገር መመንዘሪያውን ሳናካትት ማለት ነው። So 0.01 ዶላር ማለት በእኛ በ57 ብር ስናባዛው 57 ሳንቲም ማለት ነው ማለት ነው። ያ ማለት ለምሳሌ እነ ቴኒስ፣ ይሄ ዋጋቸውን ነገር ቴኒስ፣ flame heart፣ love letter፣ football፣ ጂጂ፣ hi ጆሊ፣ mini speaker፣ lightning bolt፣ rose፣ በጣም common የሆነችው ጂ ሮዝ አይታችሁ ከሆነ ዋጋዋ 0.01 ዶላር ነው። በእኛ 57 ሳንቲም ነች። ትንሹ ዋጋቸው እነዚህ ነው። ብዙ አሉ፣ ጠቅሰናቸዋል። ትንሽ ደግሞ ከፍ ሲል ሳንቲሙ 0.07 ዶላር ይሆናል። ይህም በእኛ ስንመታው በ57 4 ብር ይሆናል ማለት ነው። ያ ማለት እነ pink shoes፣ pandas፣ hi፣ cotton shell ምናምን እነዚህም በሙሉ ስንት ናቸው ማለት ነው? በእኛ 4 ብር፣ በዶላር ደግሞ 0.07 ዶላር ነው ማለት ነው። ከዛን ደግሞ ትንሽ ደግሞ ከፍ ሲል የተወሰነ ማለት ነው 1.31 ዶላር አለ። ይሄ እንግዲህ በእኛ 74 ብር ነው ማለት ነው። አንድ gift ስንሰጥ 74 ብር በእኛ እየሰጠን ነው፣ በዶላር ደግሞ 1.3 ዶላር እየሰጠን ነው ማለት ነው። ይህም ለምሳሌ hat and mustache የሚባል አለ። እንደገና ደግሞ cup፣ paper crane፣ little crown እነዚህ በሙሉ 1.3 ነው። የተወሰነ ደግሞ ከፍ ሲል 2.6 ዶላር አለ። ይህም hearts ነው። እነዚህ common የሆኑት ማለት ነው። በእኛ 148 ብር ነው። ከዛ ውጪ 2.6 ዶላር የሆኑት sunglasses፣ sky goggles፣ እንደገና ደግሞ padlock and key እንደዚህ እነዚህ የመሳሰሉት 2.6 ዶላር ናቸው። በጣም ደግሞ ጂጂ ኪያን ሲያሰቃያት የነበረው የ gift አይነት አስተውላችሁ ከሆነ ቲክቶክ ያው በእርግጥ መጠቀም አቁሜያለሁ፣ ግን የሆነ ሰዓት ላይ meme ሆኖ ነበረ። የዝሆን trunk ይሄ ያለ አይደለ ኩምቢ፣ የዝሆን ኩምቢ 4 ዶላር ነው። 4 ዶላር ነው። በእኛ 226 ብር ነው ማለት ነው። ሌላው ደግሞ ትንሽ ከፍ ሲል money rain አለ። አይታችሁ ከሆነ ገንዘብ የሆነ የሚረጭ ነገር ምናምን ነገር አይታችሁት ብዙ ጊዜ አይታችሁት ሊሆን ይችላል። እሱ 6.65 ዶላር ነው። በእኛ 379 ብር ነው ማለት ነው። ሌላው ደግሞ ጋላክሲ ነው። የሆነ አይታችሁ ከሆነ ጋላክሲ የሚያሳይ የ gift አለ። እሱ 13.3 ዶላር ነው። በእኛ 758 ብር ነው ማለት ነው። ከዛን ደግሞ ትንሽ ከፍ እያለ ይሄዳል። Diamond ring አለ። እሱ 19.95 ዶላር ነው። በእኛ 1137 ብር ነው። ከዛን ደግሞ submarine አለ። ይህም common ነው። 69.12 ዶላር ነው። ይሄ ከፍ እያለ ይመጣል። 69 አንድ gift ነው እንግዲህ 69.12 ዶላር ነው። በእኛ 3933 ብር ነው ማለት ነው። ከዛን ደግሞ airplane አለ። Airplane 79.78 ዶላር ነው። በእኛ 4547 ብር ነው። ሌላው octopus ነው። Octopus ነው። ይሄም 133 ዶላር ነው። በእኛ 7581 ብር ነው። እንደገና ደግሞ ሌላው peacock አለ። Peacock 199 almost 200 ዶላር ነው። በእኛ ወደ 11,400 ምናምን ይደርሳል ማለት ነው። አሁን ወደ ከፍተኞቹ ስንሄድ መሀል ላይ ብዙ አሉ፣ 200 ዶላር ምናምን አሉ። ግን ደግሞ ሁሉንም መዘርዘር አሰልቺ ስለሚሆን በጣም ቲክቶከሮቹን ሲያስጮህ እንትን እሪ ሲያስብል ወደምናያቸው gift ኦች ስንሄድ ቲክቶክ shuttle አለ። ቲክቶክ shuttle 266 ዶላር ነው። በእኛ ወደ 15,000 ምናምን ብር ነው። እንደገና phoenix አለ። ይሄም 345 ዶላር ነው። ይሄ almost ወደ 20 ሺህ ብር ነው በእኛ። ከ phoenix ጋር ተመሳሳይ የሆኑት griffin ምናምን አሉ። እነዚህ 345 ዶላር ናቸው። ዝነኛው ደግሞ በብዛት አይታችሁ ከሆነ በቃ እንደ እንትን ሆኗል፣ እንደ ልምድ የሆነው ደግሞ የአንበሳ ነው። አንበሳ ምናምን ሲጮህ ምናምን የምታዩት gift 398 ዶላር ነው። 398 በእኛ ወደ 22,700 ምናምን ብር ማለት ነው። እንደገና Lion and Lion የሚባል አለ። እሱም በጣም 452 ነው። በጣም ብዙ ብር ነው። 452 ዶላር አንድ gift ስትሰጥ 452 ዶላር እንደሰጠን ነው የሚቆጠረው እና 25,000 በእኛ 25,700 ምናምን ብር ነው። እንደገና ቲክቶክ stars አለ። የቲክቶክ stars እነዚህ gift ኦች 532 ዶላር ናቸው። በእኛ ወደ 30 ሺህ ምናምን ብር ነው ማለት ነው። እና ትልቁ እስካሁን እንግዲህ ከዚህም በኋላ ይመጣል፣ ግን እስካሁን ካለው የቲክቶክ gift ትልቁ የቲክቶክ universe ነው። ይህም 562 ዶላር ነው። በእኛ ወደ 32 ሺህ ምናምን ማለት ነው። እንግዲህ ሌላ ሌላ market ሳንጨምር ነው፣ ቀጥታ በ57 ብር ስናበዛው ነው 32 ሺህ የሚሆነው። ስለዚህ በጠቅላላው gift ኦች ይህን ይመስላሉ። ግን አስቡት፣ አንበሳ ዝም ብሎ አንድ እንትን አይታችሁ ከሆነ 10 ወይ 20 ምናምን አንበሳ በወር ውስጥ እንኳን ከሰበሰበ አንድ ዝነኛ TikToker ስንት ብር ሊያገኝ እንደሚችል ማለት ነው። አንድ YouTuber በጣም ለፍቶ ብዙ ነገር ከፍሎበት የሰራው ቪዲዮ ሄዳችሁ view ን ብታዩ በጣም የወረደ ነው። በቃ በአመት ውስጥ የሆነ የሆነ ያክል የሆነ ሺዎች ምናምን ነው። እንደኛ አይነቱ ጀማሪማ ጭራሽም የማይታይለትን ቪዲዮ አለ። ግን አንድ TikToker የሆነ ወደ ዝና ነገር ውስጥ ወይም ደግሞ በአንድ ቪዲዮ famous ይሆንና ከዛም በኋላ live ይገባል። እንትን እያልኩ አይደለም actually እዚህ ጋር እንትን እንድትሉ አይደለም። ይሄ ያለ አይደል እነሱን oppose እያደረኩ ወይም ደግሞ የቅናት መንፈስ ምናምን አይደለም፣ ግን ያለውን difference እንድታውቁት ነው። ማንም ተነስቶ TikToker መሆን ይችላል። ምንም ይሄ ጥያቄ የለውም። ግን ያለው ልዩነት ስነግራችሁ ልክ የሆነ አንድ 10 ምናምን አንበሳ እንኳን ቢሰጠው አንድ TikToker ሳሉት ስንት እንደሚሆን፣ አንድ ቲክቶክ universe ዝም ብሎ ቢሰጠው የሆነ የአንድ ኢትዮጵያዊ average ደሞዝን 2 እጥፍ 3 እጥፍ የሚሆን ብር በአንዴ ይገባለታል ማለት ነው።
So ያን ያክል difference አለው ነው፣ ሌላ አይደለም። እና እናንተም TikToker ሁኑ ያልኳችሁ ነው በሌላ አገላለጽ። እና ይህን ይመስላል እንግዲህ። ዩቲዩብን ቻናል የዚህን ዩቲዩብ channel subscribe ማድረጋችሁን አትርሱ። ይሄኛው ከሌላው ቪዲዮ ለየት የሚያደርገው just ለማሳወቅ ያክል ነው፣ እንደ tip ነው እንጂ ትምህርታዊ ላይሆን ይችላል። እንግዲህ በሌላ ቪዲዮ መገናኘታችን አይቀርም። እንዲሁም ስለ thumbnails እንዴት እንደሚሰራ ብዙዎች ጠይቀዋልና እሱን በሌላ ቪዲዮ ሰርተን የምናየው ይሆናል። Subscribe ማድረጋችሁ እንዳትረሱ። ሰላም።